እሺ፣ ሰላም ጤና ይስጥልኝ። አጭር ነገር ለመናገር ነው ባገኘኋት ጊዜ። ትናንትና ሶፊያና ዮናስ ሙሉነህ እዚህ ቲክቶክ ላይ ውይይት አድርገው ነበረ። አንዳንድ ጉዳዮች አንስተው ነበረ። ጥያቄና አንዳንድ ጥያቄዎች በእኔ ጉዳይ ማለት ነው። ዮናስ ሙሉነህ ሶፊያ ሲጠይቅ ሰምቻለሁ። ብዙዎቻችሁ ልካችሁልኛል። ምንድን ነው ያንተ ምላሽ የሚል ማለት ነው። እሷን እንድንቀጥል ፈልጋ ነበር። እኔ ነኝ ያስቆምኩት። ርቀትም ነበረን፣ ሌላም ምክንያት ነበረን እንጂ እሷ በድላኝ ወይ ጥላኝ ሄዳ አጥፍታ ምናምን አይደለም። So በእሷ ላይ ምንም ቂም የለኝም ለማለት ነው።
ከዚህ በፊት social media ላይ ጽፌ ነበረ፣ ፌስቡክ ላይ። እንደውም እኔ ከዚህ በኋላ እንደው ጥፋተኛ ነው፣ ማን ነው ጥፋተኛ ከሁለቱ ማለት መፍረድ የሚያምራችሁ ሰዎች ካላችሁ በቃ እኔን ጥፋተኛ ናት በሉና እሱን ተውት። በቃ set him free።
እግዚአብሔር ይባርክሽ።
እኔ ላይ ፍረዱ። መፍረድ ካለባችሁ
ለምን የሚፈርድም የለም እንዴ? በእናንተ ነገር ምን አግብቶን ነው የምንፈርደው?
ገባኝ። አይ እንደው አንዳንድ ሰው ግዴታ የሆነ ሰው መውቀጥ አለብኝ ካላችሁ በቃ እሷ ናት ጥፋተኛ ብላችሁ እኔን ውቀጡኝና ይውጣላችሁ ነው ተውት። ከዛ በኋላ
ከትላንት ጀምሮ እጅግ መነጋገሪያነትን ያተረፈውና የሁሉንም ዓይንና ጆሮ ሰቅሶ የያዘው የአቤል አቡና እገታ ሲሆን ዛሬ ላይ ከሰዓታት አስቀድሞ አዲስ መረጃ ተሰምቷል። በተለያዩ ጊዜያቶች አገልጋዮችን ሲተችና ሲወቅስ የምናውቀው አቤል አቡና ከሰሞኑ ነቢይ ገቢ ጉተማ መናገሩን ተከትሎ ማስፈራሪያና ዛቻ እንደደረሰበት በአንደበቱ ገልጾም ተናግሯል። ሆኖም ግን ከሰዓታት በፊት የወጣው መረጃ እጅግ አስደንጋጭ ሆኗል። በቤተ ክርስቲያን መድረክ ላይ በስፋት ሲያገለግል የምናውቀውና ለበርካታ ትውልድ ምሳሌ ናቸው ተብለው የሚወሰዱ አገልጋዮችም ከአቤል አቡና እገታ ጀርባ መኖራቸው ተሰምቷል። አቤል አቡና ከመታገቱ ጀርባ ያሉ አገልጋዮች እነማን ናቸው? አገልጋይ ዮናታን አክሊሉና ነቢይ ገቢ ጉተማስ ከዚህ ጉዳይ ጋር ያገናኛቸው ምን ይሆን የሚለውን እኛም በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ከእለት ወደ ዕለት የሚሰሙ ነገሮች እጅግ አስደንጋጭ ናቸው። ዘማሪ ሶፊያ ሽባባው በትላንትናው ዕለት ወደ ጋብቻ ልትገባ መሆኑን ገልጻ መናገሯን ተከትሎም የቀድሞ ባለቤቷ ያልተጠበቀ ምላሽን ሰጥቷል። የዘማሪ ሶፊያ የቀድሞ ባለቤት የሰጠው ምላሽ ምን ይመስላል? ምን ሲል ተናገረ? እንዲሁ በቆይታችሁ ከአንደበቱ ታደምጡታላችሁ። በተያያዘ መረጃም ዘማሪ ሶፊያ ሽባባው ከሰሞኑ የሚሰነዘርባትን የቃላት ውርጅብኝ ተከትሎና የተነሱ ጥያቄዎችን አስመልክቶም ልብ የሚሰብር፣ ከመስመር ሊያስወጣ የሚችል የጭካኔ የጥላቻ ንግግር ዘንቦብኛል በማለትም ለጉዳዩ ምላሽ ሰጥታለች። ዘማሪ ሶፊያ የሰጠችው ምላሽ ምን ይመስላል? የወረደባት የቃላት ውርጅብኝስ ምን ይሆን የሚለውንም እንዲሁ በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ዘማሪ ሶፊያ ሽባባው ከሰሞኑ የሚሰነዘርባትን የቃላት ውርጅብኝን ተከትሎና የተነሱ ጥያቄዎችን አስመልክቶም ልብ የሚሰብር፣ ከመስመር ሊያስወጣ የሚችል የጭካኔ የጥላቻ ንግግር ዘንቦብኛል በማለት ለጉዳዩ ምላሽን የሰጠች ሲሆን በምላሿም ላይ ዮናስ ሙሉነህ ወይንም ዮኒ ማኛን በማንሳትም ምስጋና ማቅረቧን ተመልክተናል። እንደገለጸችውም ከሆነ ዮኒ ወንድሜ ስላንተ ልዑሉን አመሰግናለሁ። አንዳንድ ወንጌላውያን ወንድሞቼና እህቶቼ ሳይረዱኝ ቀርተው እንዲህና እንዲያ እያሉ ለጆሮ የሚዘገንን የቃላት ውርጅብኝን ልብ የሚሰብር፣ ከመስመር ሊያስወጣ የሚችል የጭካኔ የጥላቻ ንግግር እንዲሁም ድርጊትን ሲያዘንቡብኝ ሀሳቤን በቅን ልቦና ተመልክተህ ተረድተህ ተገን ለመሆን የሄድክበት ርቀትም መንፈሳዊ ብስለትን አይቼበታለሁ። በርካታ ዓመታት በወንጌላውያን ህብረት ውስጥም ያስቆጠሩ አንተ ገና ነህ፣ አልበሰልክም፣ ተደበቅ የሚሉ የብስለት መለኪያ ሌሎችን በአደባባይ ማብጠልጠል ማቃለል የሚመስላቸው ደፋሮች ስለሆኑም ነው። እነሱ ወደ ደረሱበት የብልጽግና ብስለት መቼም አትድረስ። የዚህ ነገር ትርፉ መርገም ብቻ ነው። አሁን እንደምታደርገው ዝም ብለህ የጌታን ፍቅር መናገርህን ቀጥል። ለሚያምኑት ምሳሌ ሁን እንጂ ማንም ታናሽን አይናቀው እንደሚል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 በማለትም ዘማሪ ሶፊያ ሽባባው እጅግ ብዙዎች በወቀሷትና የማይሆን ቃላትን በሰነዘሩበት ጉዳይ ላይም ዮኒ ማኛ ከሰሞኑ ከጎኗ በመቆም ሀሳቧን በመረዳት ያስተላለፈው መልእክትን ተከትሎ እንዲህ ባለ መልኩ ምላሽን ሰጥታ ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ከትላንት ጀምሮ እጅግ መነጋገሪያነትን ያተረፈውና የሁሉንም ዓይንና ጆሮ ሰቅሶ የያዘው የአቤል አቡና እገታ ጉዳይ ዛሬ ላይ ከሰዓታት አስቀድሞ አዲስ መረጃን አድርሶናል። በተለያዩ ጊዜያት አገልጋዮችን ሲተችና ሲወቅስ የምናውቀው አቤል አቡና ከሰሞኑ ነቢይ ገቢ ጉተማን መናገሩን ተከትሎም የማስፈራሪያ ዛቻ እንደደረሰበት በአንደበቱ ገልጾም ተናግሯል።
ሆኖም ግን ከሰዓታት በፊት የወጣው መረጃ እጅግ አስደንጋጭ ሆኗል። በቤተ ክርስቲያን መድረክ ላይ በስፋት ሲያገለግሉ የምናውቃቸውና ለበርካታ ትውልድም ምሳሌ ናቸው ተብለው የሚወሰዱ አገልጋዮችም ከአቤል አቡና እገታ ጀርባ መኖራቸው ተሰምቷል። በተለያዩ social ሚዲያዎች ላይ በስፋት እየተዘዋወረ ያለውን ጉዳይ ተከትሎም እጅግ ብዙዎች የራሳቸውን መላምት እየሰጡም ይገኛሉ። በዚህም በትናንትናው ዕለት ማንነታቸው ባልታወቁ ግለሰቦች መሀል አዲስ አበባ የታገተው የቲክቶክ የወንጌል አርበኛ አቤል አቡና አሁንም ድረስ ቤተሰቦቹ ያለበትን እንዳላወቁ የገለጹ ሲሆን፣ አስቀድሞ የለቀቀውን እኛም በትላንት መረጃችን ያደረስናችሁ የወንድማችን አቤል የድረሱልኝ መልእክትን ተከትሎ ብዙዎች አቤል አስቀድሞም አገልጋዮችን የሚዘልፍ ሰው ነው፣ የታገተውም በአገልጋዮች ነው በማለትም ጥቂት ነገርን በመያዝ የራሳቸውን መላምት እየሰጡ ሲሆን፣ ባለቤቱና የቅርብ ወዳጆቹን ጨምሮም አሁን ላይ ወጣት አቤል አቡና የት እንዳለና በየትኛውም እስር ቤት ውስጥ ሊያገኙት እንዳልቻሉ፣ በህጋዊ ደህንነቶች ሳይሆን ህገወጥ በሆኑ በአንድ ግለሰብ በሚመሩ ደህንነቶች መወሰዱን ወይንም መታገቱን ገልጸው ተናግረዋል። ታዲያ ነገሩን እጅግ የተወሳሰበና ከወንጌል አማኝ አልፎ በሌላ እምነት ውስጥ ያሉ ግለሰቦች ጭምር በጉዳዩ ላይ ያላቸውን ምልከታ የገለጹ ሲሆን፣ ይህን የእገታ ወንጀል ተከትሎም በአሁኑ ሰዓትም ጣቶች ሁሉ በአዲስ ኪዳን ካህናት ቤተክርስቲያን መስራችና ባለራዕይ ዮናታን አክሊሉና በነቢይ ገቢ ጉተማ ላይም እየቀሰሩ ሲሆን፣ ይህ የሆነበት ምክንያትም በቲክቶክ platform ላይ በተደጋጋሚ ሁለቱን አገልጋዮች ሐሰተኛ የሚል ስያሜ በመስጠቱ ምክንያት መሆኑም ተገልጿል። በአጠቃላይም አቤል ከመታገቱ ጀርባ ያሉ አገልጋዮች አሉ፣ እነርሱም ዮናታን አክሊሉና ነቢይ ገቢ ጉተማ ናቸው በሚልም በፍጹም ማረጋገጫነት የሌለው መረጃዎችም ሚዲያውን ተቆጣጥረውታል። ሆኖም እንደዚህ ካሉ ማረጋገጫ ከሌላቸው የሐሰት መረጃ እንድትጠበቁና የአቤልን ጉዳይ ተከትሎም ከእገታ ጀርባ ያለው አካልም በሕግ አካላት ተጣርቶ በቤተሰብ በቅርብ ወዳጅ የሚደርሱን መረጃዎችን ተከታትለን ወደ እናንተ የምናደርስ ሲሆን፣ አሁን ላይ ሚዲያውን የተቆጣጠረው መረጃም በፍጹም ከእውነት የራቀና ከዚህ ተግባርም እንድትታቀቡ ስንል እኛም በሚዲያችን ስም መልእክትን ማስተላለፍ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ከእለት ወደ ዕለት የሚሰሙ እጅግ አስደንጋጭ ናቸው። ዘማሪ ሶፊያ ሽባባው በትላንትናው ዕለት ወደ ጋብቻ ልትገባ መሆኑን ገልጻ መናገሯን ተከትሎ የቀድሞ ባለቤቷ ያልተጠበቀ ምላሽን ሰጥቷል። የዘማሪ ሶፊያ የቀድሞ ባለቤት የሰጠው ምላሽ ምን ይመስላል? ምን ሲል ተናገረ? የሚለውንም ከአንደበቱ እንድታደምጡት ጋበዝን።
እሺ፣ ሰላም ጤና ይስጥልኝ። አጭር ነገር ለመናገር ነው ባገኘኋት ጊዜ። ትናንትና ሶፊያና ዮናስ ሙሉነህ እዚህ ቲክቶክ ላይ ውይይት አድርገው ነበረ። አንዳንድ ጉዳዮች አንስተው ነበረ። ጥያቄና አንዳንድ ጥያቄዎች በእኔ ጉዳይ ማለት ነው። ዮናስ ሙሉነህ ሶፊያ ሲጠይቅ ሰምቻለሁ። ብዙዎቻችሁ ልካችሁልኛል። ምንድን ነው ያንተ ምላሽ የሚል ማለት ነው። Anyhow ሁለት ነገር፣ እሱም ሊጠቅም ስለሚችል ነው እንጂ በብዛት እንደዚህ አይነት ጉዳዮች ላይ አላወራም። በእርግጥ ግን ሊጠቅም ከቻለ ግን አንዳንድ ከጥያቄው አነሳስና ከአመላለስም ጋር ተያይዞ ስህተቶች ስለተፈጠሩ አንዳንዶች ሰሞኑን ዶክተር ወዳጄነህና ሶፊያ ሽባባው በሰጡት interview ላይ አስተያየት ሰጥቼ ነበረ እና ምናልባት በበጎ ጎን የታየ አልመሰለኝም በሶፊያ ሽባባው በኩል። ስለዚህ እሱን ትንሽ ማስተካከልና ዮናስ ሙሉነህ ይገባኛል፣ ያነሳው ጥያቄ ከቅንነት እንዳልሆነ ይገባኛል፣ ግን ከቅንነት እንዲሆን ችግር የለም፣ ማስተካከሉ ተገቢ ነው። ሰዎች ሲሳሳቱ ማረምና ማስተካከል ስለሆነ አንደኛ ዮናስ ሙሉነህ፣ ለዮናስ ሙሉነህ ምክሬ ምንድን ነው? አንደኛ ጥያቄ ስታነሳ ምን አልክ? ኤድሞንድ አንቺ የሆነ ነገር በጻፍሽ ቁጥር፣ አንቺ የሆነ ነገር በተናገርሽ ቁጥር ሁል ጊዜ አንጻራዊ ሆኖ በቃ ምላሽ ይሰጣል። ለምንድን ነው የሚከታተልሽ? በቃ አንቺ በተናገርሽና በጻፍሽ ቁጥር ምላሽ የሚሰጠው የሚል ጥያቄ አነሳ። አንደኛ እሱን ከማረም ልጀምር። ሶፊያ ሽባባው እኔ በጻፈችና በተናገረች ቁጥር ምላሽ አልሰጥም። እስከ ዛሬ ድረስ በአመታት ውስጥ ለሶፊያ ሽባባው በተመለከተ ያነሳሁት ሁለቴ ነው። አንዱ ሰሞኑን ባረገችው ከዶክተር ወዳጄነህ ጋር ባረገችው interview፣ ሌላው በትግራይ በጦርነቱ ወቅት የኤርትራ አምላክ ይባረክ፣ የኢትዮጵያ አምላክ ይባረክ በሚል ዘመረች በጦርነቱ ሰዓት። ያ ለማብሸቅና በወቅቱ በነበረው ጦርነት ላይ ቤንዚን እንደማርከፍከፍ ነው። እንደዛ ብላ መዘመሯ ስህተት ነው። አምናበታለች፣ ንስሐ ገብታለች። ያኔ እኔም ወጥቼ ገስጫታለሁ።
እሱ ጊዜና አሁን ነው የተናገርኩት። ከዛ በተረፈ እኔ እሷ በጻፈች ቁጥር critics ሰጥቼ ጽፌም አላቅም። ስለዚህ በአመታት ውስጥ ሁለት ጊዜ ምላሽ ለምን ሰጠህ ካልሆነ በስተቀር ልክ as if እሷ በጻፈች በተናገረች ቁጥር ለምንድን ነው ምላሽ ይሰጣል የሚል የተሳሳተ ጥያቄ ነው። ሶፊያ ሽባባው ማስተካከል ነበረባት። እሷ ስላላስተካከለችው እኔ ላስተካክለው ነው። So እሱን አስተካክለው ዮናስ ሙሉነህ። ዮናስ ሙሉነህ፣ ለአንተ እንደ ግል ምክሬ ምንድን ነው? አንደኛ ክርስትና ውስጥ መግባት ትፈልጋለህ፣ ገና ነህ፣ ገና በትክክል አማኝ አልሆንክም። ግን ሊጠቅምህ የሚችለው አንድ ከ social media ራቅ ብለህ ከአሉባልታ፣ ከቦልት፣ ከስድብ ወጥተህ የእግዚአብሔርን ቃል ማጥናት፣ ከሚዲያ ርቀህ ብቻ ቁጭ ብለህ በእግዚአብሔር ስር መማር ብዙ ይጠበቅብሃል። አንዳንድ ጊዜ social media ላይ ብዙ ስለቆየን ልክ እንደ ሃርቫርድ ዩኒቨርሲቲ ብዙ የቆየን መስሎን ስለ ብዙ ነገር ምናቅ ይመስለናል። ስለ ሃይማኖት፣ ስለ ትዳር፣ ስለ ቤተሰብ፣ ጓደኛ ምናቅ እየመሰለን ስንዘባረቅ ስለማይ ነው። እና ዮናስ ሙሉነህ ገና ነህ። አማኝ፣ ጥሩ አማኝ እንድትሆን ከ social media ው ርቀህ ብዙ ብትማር በጣም ጥሩ ነው። ምናልባት ምክርና ትምህርት ከፈለግ እኔም በዚህ አጋጣሚ ልተባበርህ እችላለሁ። ገና አልወጣህም ከሐሜቱ፣ ከቧልቱ፣ ከስድቡ ገና አልወጣህም። አሁንም ዳርዳር እያልክ ነው። ትንሽ ቆይ፣ በእግዚአብሔር ቃል ተሞልተህ ካላደግክ ያው ወደ ቧልቱ ሙሉ ለሙሉ ገብተህ እናገኘሃለን። ያ እንዳይሆን ከፈለግ ከሚዲያው ራቅና ጊዜ ውሰድና በቅጡ ተማር ክርስትናን፣ መጽሐፍ ቅዱስን። ዝም ብለው አሯሩጠው ነው ያጠመቁ። አሯሩጠህ ስለተጠመቅ social media ላይ ታዋቂ ስለሆንክ አዋቂ የሆንክ እንዳይመስልህ፣ እንዳትሳሳት ብዬ ነው። እና እርዳታ ከፈለክ ላግዝህ፣ ልረዳህ እችላለሁ። ሶፊያ ሽባባውም አሁን ዮናስ ሙሉነህ ጋር መጥተሽ interview መስጠቱ ተገቢ አልነበረም። ለጊዜው ዮናስ ሙሉነህ የትግራይን ሕዝብ፣ የወሎን ሕዝብ፣ የጉሙዝን ሕዝብ በመሳደብ፣ በቧልት፣ በብሽሽቅ፣ በምናምን የሚታወቅ ልጅ ነው። ገና ነው እና እሱ ጋር መጥተሽ እንደዛ ማለቱ ገና ይመስለኛል። በተረፈ ለሶፊያ ሽባባውም ግልጽ ለማድረግ ያክል እኔ ተቃውሞ የለኝም። የሰጠሁሽ ሁለት ጊዜ ነው እስከ ዛሬ መልስ፣ ቅድም እንደተናገርኩት ማለት ነው። እሱም ምክር ነው፣ ሊጠቅም የሚችል ምክር ነው ብለሽ ካልሽ እንድትወስጂው ያክል፣ ሌላ ነገር የለውም። እና በትግራይ ጦርነት ጊዜ ያረግሽው ያው ስህተት ነው፣ አምነሽበታል፣ ንስሐ ገብተሽ ይቅርታ የጠየቅሽበት ጉዳይ ነው። በዶክተር ወዳጄነህና በአንቺ መካከል ያደረጋችሁት interview ላይ ተደጋግሞ አንድ ላይ አትሆኑም፣ አንድ ላይ የሚል ጥያቄ ስታነሱ ሰማለሁ። ሁሌ በተገናኛችሁ ቁጥር ማለት ነው፣ ሚዲያ ላይ በመጣሽም ቁጥር። Well, እኔ ምንድን ነው እዛም ላይ ለማስተላለፍ የፈለግኩት የግል ህይወት የግል ነው። ህይወትሽን የግል፣ ትዳርሽን የግል፣ እምነትሽን የግል አርጊው፣ አርጉትን ያልኩት። ሚዲያ ላይ አታምጡ፣ ስትፋቀሩም ስትፋቱ። I think ይሄ ጥሩ ምክር መሰለኝ። ግን እኮ ጥሩም ነው ስትፋቀሩም ስትፋቱ። I think ይሄ ጥሩ ምክር መሰለኝ። ግን እኮ ጥሩም ነው ካላላችሁ መተው ትችላላችሁ። እንደ ጓደኝነት ያየሁትን እኔ ስለ ሶፊያ ሽባባው ብቻ አይደለም ያወራሁት። እስከ ዛሬ በአገር ጉዳይ አወራለሁ። በብዙ ሰዎች ጉዳይ ጠቃሚ ነው ብዬ ሳስብ አወራለሁ። ስለዚህ የሆነ exception በቃ በተለየ የሶፊያ ሽባባው እና አንዳንድ አስተያየቶች ስላየሁ ነው። ኧረ እሷ ልክ እሷ ወይ ጎድታኝ ወይ አናዳኝ እሷን ወይ ለማብሸቅ ወይ ለመበቀል አይነት እየወጣሁ ስለ እሷ ማውራ ተደርጎ ስለተነገረ ስላየሁ እንደሱ አይነት አስተያየቶች ለማረም ነው። ሶፊያ ሽባባው ያደረገችኝ ነገር የለም። ጓደኝነት ነበረን። አዎ፣ absolutely ጓደኝነት ነበረን፣ እንደ ማንኛውም ሰው ነበረን እና በጓደኝነቱም ያደረገችኝ ነገር የለም እና በነበረው relationship ም በቃ ምናልባት ነገሮች አልመሰሉኝም። እሷም አይደለችም ያስቆመችው፣ እኔ ነኝ ያስቆምኩት። እኔ ነኝ ያስቆምኩት። እሷ እንድንቀጥል ፈልጋ ነበር፣ እኔ ነኝ ያስቆምኩት። ርቀትም ነበረን፣ ሌላም ምክንያት ነበረን እንጂ እሷ በድላኝ ወይ ጥላኝ ሄዳ አጥፍታ ምናምን አይደለም። So በእሷ ላይ ምንም ቂም የለኝም ለማለት ነው። ስለ እሷ ማቀው በጓደኝነት ወቅት ደግ ልጅ፣ generous ልጅ ነች። እንዲያውም ደጉ የሚባል ደግ ነው ምናምን የሚል እርዳታ ድርጅት እንደጀመረች ሰምቻለሁ። በሱ በኩል ስለማቃት I think generous ናት።
ያን ያህል greedy ወይም ስግብግብ ምናምን selfish ምናምን አይደለችም። So ምናልባት ድሃ ለመርዳት ጥሩ ልብ አላት። የሶፊያ ጥሩ ልብ ማጣትም አይደለም ችግሯ። የሶፊያ አለማወቅ ነው ችግሯ። ባለማወቅ ትሳሳታለች። ከዚህ በፊትም እንዳልኩት በጦርነቱ ጉዳይ ከብልጽግና ጋር ሆና ፖለቲካ ውስጥ ገብታ ለማብሸቅ የምትሄድባቸው ነበሩ። እኔ የኮነንኩት እሱን ነው። ስለዚህ በፖለቲካውም ይሁን አንዳንዴ በትዳር ጉዳይ በምንም በምትሰጣቸው እና ወይ በምታደርጋቸው ነገሮች ስህተት ሲመስሉኝ ያው እንደ ወንድም ይሄ ነገር ጥሩ አይደለም፣ እንኳንስ የማውቃትን ልጅ የማላቃቸውን ሰዎች ጥሩ ያልሆነ ነገር ሳይ ያወራለሁ። በሶፊያ ብቻ ብቻ አይደለም። እዚህ ሚዲያ ላይ መጥቼ ስለ ብዙ ሰዎች በቅርብ ጊዜ አሁን ራሱ ይሄ የትግራይን ሕዝብ የአማራን ሕዝብ የሚሳደበው ቃልቻ ነው ኮርቻ በሚባለው ጉዳይ ላይ፣ በፖለቲካ ጉዳይ ላይ ማያቸው ለሕዝብ ይጠቅማል፣ ሳይጠቅሙ ሲቀሩ አይጠቅሙም፣ ሲጠቅም ይጠቅማል ብዬ አስተያየትና ሀሳብ ሰጣለሁ። አዲስ ብርቅ አይደለም። ግን የእሷን በተለየ አንዳንዶች ወስደውት ስላየሁ ነው። ልክ as if እሷን የሆነ ጎድታኝ ለማብሸቅ ወይ ለማናደድ ወይ ደግሞ ለመጉዳት የምሰጠው አስተያየት አይደለም። In fact አስተያየቶቼ የሚጎዱ አይደሉም። ይሄ ነገር ጥሩ አይደለም፣ ይሄ ቢሆን ጥሩ ነው የሚል ነው። እንደ አንድ አድማጭ ወይ ተመልካች ነው ሀሳብና አስተያየት የሰጠሁት። ጎጂ ሀሳብ ሶፊያንም ይሁን ወይ ባለቤቷ የቀድሞ ባለቤቷን ዶክተር ወዳጄነህን አይደለም። ሁለቱም ወዳጆቼ ናቸው። ሶፊያንም አውቃታለሁ፣ ዶክተር ወዳጄንም አውቀዋለሁ በጓደኝነት። In fact ከሶፊያ በፊት የነበረችው የዶክተር ወዳጄነህ ባለቤትንም አውቃታለሁ። ምናልባት የመጀመሪያ ባለቤቱንም ሲያገባ ፕሮግራም እኔ ነኝ የመራሁለት። አውቃለሁ፣ አውቃቸዋለሁ closely። So ሚዲያ ላይ ይዘው የመጡትን ነው ያወራሁት። ሚዲያ ላይ ይዘው የመጡትን ነገር ሚዲያ ላይ ነው ያወራሁት። አይ ይሄ አይጠቅምም በሚል ነው እንጂ የግል ጉዳይ አምጥቼ አላወራሁም። ስለዚህ ከዛ አቅጣጫ ይታይ እና እኔ ሶፊያንም እንግዲህ በቅርብ ጊዜ ፈልጌ እንዲያውም interview አደርጋታለሁ ብያለሁ። ወደ እኔ ቲክቶክ ጋብዤ at least ምንም አይነት በእኔና በእሷ መካከል ችግር እንደሌለ እንድታውቁ ሊጠቅማት ይችላሉ የምላቸውንም ነገሮች ሀሳብ አስተያየት እሰጣለሁ። Interview አረጋታለሁ፣ አነጋግራታለሁ ፈልጌ ማለት ነው። አንዳንዶቻችሁ misunderstand አድርጋችሁ እየጻፋችሁልኝ ስላለ ነው እና እንዲስተካከል ብዬ ነው ወደዚህ የመጣሁት። Thank you፣ አመሰግናለሁ። መልእክቴን አድርሱልኝ። Thank you።
ከዚህ በፊት social media ላይ ጽፌ ነበረ፣ ፌስቡክ ላይ። እንደውም እኔ ከዚህ በኋላ እንደው ጥፋተኛ ነው ማን ነው ጥፋተኛ ከሁለቱ ማለት መፍረድ የሚያምራችሁ ሰዎች ካላችሁ በቃ እኔን ጥፋተኛ ናት በሉና እሱን ተውት። በቃ set him free።
እግዚአብሔር ይባርክሽ።
እኔ ላይ ፍረዱ። መፍረድ ካለባችሁ
ለምን የሚፈርድም የለም እንዴ? በእናንተ ነገር ምን አግብቶን ነው የምንፈርደው?
ገባኝ። አይ እንደው አንዳንድ ሰው ምንድን ግዴታ የሆነ ሰው መውቀጥ አለብኝ ካላችሁ በቃ እሷ ናት ጥፋተኛ ብላችሁ እኔን ውቀጡኝና ይውጣላችሁ ነው ተውት። ከዛ በኋላ እና አልኩኝ እና ሰው ግዴታ መፍረድ ያለበት
ኧረ በፍጹም። ደግሞ ከእናንተ በላይ ሀሳቢ ሲመስሉ ነው በጣም ግራ የገባኝ። ምንድን ነው አንዳንዱ በሚያሳዝን ሁኔታ የራሱ እንኳን ትዳር የለውም። የራሱን የፈታ ነው። የራሳቸውን ህይወት እንኳን አይኖሩትም። የራሳቸውን ህይወት ትተውት እዚህ አበላሸቱን ትተው የሰው ላይ focus ሲያደርጉ ሳይ ያማል። በትዳር እንኳን ያልወለዱ ስንት የምናውቃቸው ሲፈርዱ ሳይ በትዳር እኮ አልወለዳችሁ ወይ በትዳር እንኳን ተጋብታችሁ ያልወለዳችሁ three four baby daddies ያላችሁ ሰዎች መጣችሁ፣ ከሶስት ከአራት ያስወለዳችሁ ጎረምሶች መጣችሁ ሶፊና ዶክተር ወዳጄነህ ያዙ ይልቀቁኝ ስትሉ እንደው ህሊናችሁ ምንድን ነው? አበሻ ሲባል ትዳራችሁን መርምሩት እስቲ። ወትካ በእውነት በ financial ችግር አብሮ የሚኖር እንጂ አብዛኛው ትዳር ተዋዶ አይደለም። Fact ኡን ልንገርሽ፣ አብዛኛው financially በጣም ስለተጎዳ ለዛ ብሎ አብሮ ይኖራል እንጂ ቢለያዩ ደስታቸውንም ብዙ ባለትዳሮች አሉ። ደካሞች ናቸው። ትዳራቸውን fix ለማድረግ ሳይሆን እንዲሁ ትዳር አላቸው ለመባል የሚኖሩ ብዙ ሰዎች አሉ። ስለዚህ አሁንም የምነግራችሁ ምንድን ነው፣ ቢያንስ ቢያንስ የእናንተ ትዳር ባለትዳር ናችሁ ወይ? ትዳር አላችሁ ወይ? Do you have it? ስለዚህ ሰው በሰላም ከተለያየ በኋላ በሰላም መነጋገር ይችላል። This is not gonna be problem። በሰላም መነጋገር፣ በሰላም መጠያየቅ፣ በሰላም interview መደራረግ፣ መወያየት ይችላል። አሁን ግን የሰራችሁትን ስራ እዩ። በጣም ወቀሳ ስለበዛው ከዚህ በኋላ ማድረግ እንኳን ይህንን ነገር አንፈልግም እስኪሉ ድረስ ነው የምታደርሱ።
ምን ያህል እንደው አትናገረውም እንጂ ይሄ ነገር የመጣው በርቱልን ቢባል ኖሮ ይቀጥሉ ነበር። ምናልባት የምንማረው ብዙ ነገር ይኖራል ከነሱ በርቱልን ቢባል። ግን ወቀጣው ነው የበዛው። በቃ መፍረዱ ነው የበዛው። ክፉ ቃል መናገሩ ነው የበዛው። ስለዚህ አብረን የምንጠያየቀው ነገር ከዚህ በኋላ የለንም የሚባል ነገር።
እንደውም እኮ አይደለም እና በሰላም እዛ ጋር ማውራታችንን ተውና በቃ ከተለያያችሁ በኋላ እንደዚህ እንትና እንከባበራለን ምናምን አያስፈልግም። በቃ በርቀት ምናምን አሉና ለካ ሰላምህም ሰው ይረብሸዋል። ለካ ጠብህ ብቻ አይደለም።
አበሻ ነፍሰ ገዳይ ነዋ። ከተጣላ በኋላ
የምሩን ነው የሚጣላ።
መቃብር ላይ አትድረሺ፣ መቃብር ላይ አልደርስም ነው አበሻ። እንዴት እንጠላ። በጣም ክፉ ነን እኛ፣ በጣም ክፉ ነን። እንዴ ልጆች በመሀል መኖሩን ለነሱ ሲባል እኮ ሰላም ማውረድ አለበት አይደል? የሚያገናኝሽ ልጆች አሉ፣ የተወደዱ በደህናው ጊዜ በሰላሙ ጊዜ የተወለዱ የተባረኩ ልጆች እግዚአብሔር ሰጥቷል። መቼ ለነሱ ሲባል እኮ መከባበር ያስፈልጋል አይደል? This is part of life። ስለዚህ እነሱ ጋር ሲሆን መከባበር ከሌለ እንዴት ተብሎ ነው እነሱ አድርገው ሰው አክብሩ የሚባሉት፣ ትዳር አክብሩ የሚባሉት? ስለዚህ የእኛ ሰው ሰላም ይረብሸዋል። 100% ሰላምሽም ጠብሽም ይረብሸዋል። ኧረ እንዲህ አታርጉ ይልሻል። መልሰሽ ሰላም ስትፈጥሪ ደግሞ ዋ ይልብሻል። የእኛ እኮ ችግር ነው። ሰላም ፍጠሩ በቃ አትጣሉ ይልሽና ልክ ሰላም ስትፈጥሩ ደግሞ ወገብሽን መጡ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።